አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀጀር ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር አልሐምዱሊላህ። ለቤት አዲስ ሆናችሁ subscribe በማድረግ ቅንነታችሁን አሳዩ ማለት ነው። እንዲሁም የደወል ምልክቷን አትርሱ። አንዴ ነካ አድርጓትና ሁሌም ቤተሰባችሁ ሆናለሁ ማለት ነው። በመቀጠል like፣ share አድርጉ በቅንነት። እና ዛሬ የመጣሁበት በጣም ሰሞኑን ሁላችንም ደስ ብሎናል። እኔም ደግሞ እስካሁን ቪዲዮ አልሰራሁም ነበር። ዛሬ ለምን አልሰራም ብዬ መጥቻለሁኝ። እንግዲህ ሰሞኑን ሁላችንም ተደስተናል። በቃ እንደዚህ አይነት ትውልድ ነው መሆን ያለብን። ሁላችንም በጣም ደስ ብሎናል። ለእናቶች ለአባቶች ይገባቸዋል እንደዚህ አይነት ነገር። እና በዚህ ቪዲዮ በጣም ያላለቀሰ ያልተገረመ አንድም ሰው የለም። እና በቃ ሁላችንም እንደዚህ ነው መሆን ያለብን ቢቻል ማለት ነው። ግን አብዛኛው ጊዜ አናደርግም። አብዛኛው ኢትዮጵያኖች አናደርግም። ለምን እኔ እንጃ አላቅም፣ ለምን እንደ አላቅም፣ ግን የሆነ shame ይዘናል፣ የሆነ ብቻ እኔ እንጃ በምን ይሁን አላቅም፣ በምን እንደመወስዱ አላቅም። ግን እንደዚህ ፍቅር አንሰጥም። ማድረግ እንፈልጋለን፣ ፍላጎቱ አለን፣ ግን አንችልም። ለምን አላቅም። እና እወድሻለሁ ማለት ራሱ እወድሃለሁ ማለት ራሱ የሚከብደን ሰዎች አሉ ለእናት አባቶቻችን። እና ለምንድን ነው ይህንን የምናደርገው? እኔ አሁን በአረቦች ሁሌም ቃል አለው። በቃ ጧት ሲገቡ ጧት ሲወጡ ግንባሮቻቸውን ይስማሉ፣ ማታ ሲገቡ እንደዛው። በቃ ሆነ እኔ እንጃ በጣም ነው እንትን የሚሉኝ ነበር በፊት። እኔ ሁሌ ለምንድን ነው እኔ እንደዚህ ያላደረኩት? ለምን እንደዚህ አላልኩም? ለምሳሌ አሁን ግንባራቸውን ስወጣ አልስም፣ ስገባ አልስም። ሁላችንም ነው ይሄንን የማናደርገው እና ጥሩ ነገር እንመኛለን ስናይ ማለት ነው፣ ግን አናደርገው። እፍረት ይሁን የሆነ አላቅም፣ ውስጣችን ምን እንትን እንደሚለን አላቅም፣ ግን ማድረግ እንፈልጋለን፣ ግን የሆነ ውስጣችን ይሻላል። አብዛኞቻችን አሁን በስልክ ራሱ ስናወራቸው እወድሻለሁ ማለት በጣም ይከብደናል። በጣም እና እወድሃለሁ ማለት በጣም ይከብደናል። ለምን ደስ ይላቸዋል። እወድሻለሁ እንደዚህ ስትሏቸው በጣም ነው ደስ የሚላቸው። እና አብዛኛው አንዳንዱ ደግሞ ጭራሽም ስልክ የማይደውል አለ። ለእናት አባቶቻቸው ለወላጆቻቸው ስልክ የማይደውሉ አሉ። ተጣልተው ደግሞ ወጥቶ ጭራሽ አይናችሁን አላይም የሚሉም አሉ። ለወላጆቻችን በተቻለን አቅም ግን ደውለንም ቢሆን በአካልም ካለን ለእነሱ ፍቅር መስጠት አለብን። የተቻለንን ደግሞ ማስደሰት። በፊት አሁን እነሱ አንድ ልብሳቸውን ሳይቀይሩ ለእኛ እየታገሉ ለእኛ እየወጡ እየወረዱ እኛን አሳድገዋል። ዛሬ ደግሞ እኛ ደርሰን የራሳችን ህይወት እንጂ የእነሱ ህይወት አይታየንም አንዳንዶች። እና እነሱን በተቻለ ነገር እነሱን አሳርፈን ለራሳችንን ማረፍ። ምክንያቱም አንዳንድ ሰዎች አሁን የሰው ሀገር መጡ። ለምሳሌ እኛ የተማረ ብቻ አይደለም ቤተሰቡን የሚያስተዳድረው፣ የተማረ ብቻ አይደለም ቤተሰቡ ውለታ መክፈል ያለበት። በአቅማችን እኛም እንሰራለን፣ የሰው ሀገር ለምሳሌ እንሰራለን፣ ግን በአቅማችን የቻልነውን ያክል ለቤተሰቦቻችን መጀመሪያ ቤተሰቦቻችን መርዳት አለብን። ከዛ በኋላ ደግሞ ለራሳችን፣ ለቤተሰቦቻችን ብቻ አይደለም ለራሳችን መኖር አለብን። መጀመሪያ ቤተሰቦች ይቀድማሉና ቤተሰቦቻችን ማንሳት አለብን። ከዛ ለራሳችን። እና ኢንሻአላህ በተቻለ ነገር ደውለን ቢሆን መስጠት ባንችል እንኳን ደውለን እወድሻለሁ፣ እወድሃለሁ አባ እንደዛ ማለት አለብን እና ደስ ይላቸዋል እነሱ። እና እነሱ እኛን አሳደጉን አንድ ልብስ ሳይቀይሩ ተቸግረው እንጨት ተሸክሞ ውሃ ተሸክሞ ንግድ ተሸክሞ ነግደው ነው እኛን አሳደጉን። እና ዛሬ እኛ አሳደጉን ወጣን የሰው ሀገር በራሳችን ኑሮ በቃ በራሳችን ኑሮ እንሮጣለን። እሷ ይሄን የአንድ ጫማ ማትቀይር ትሆናለች እናታችን። ስለዚህ ሳንንቅም መጀመሪያ ቤተሰቦቻችን ማሳደግ አለብን። ከዛም በኋላ ደግሞ የራሳችን ኑሮ መኖር አለብን። እና እንግዲህ ይሄ ልጅ በጣም ነው ደስ አለ። ምናልባት ካጋጠማችሁ፣ እኔ አጋጥሞኛል። ወላጅ አምጡ ይባላል ትምህርት ቤት ለምሳሌ ወላጅ አምጡ ሲባል ብዙ ልጆች አሁን በወላጆቻቸው አፍሮ ማያመጡ ልጆች አሉ። ጓሮ ለጓሮ የሚንጓተቱ ልጆች አሉ። ምክንያቱም በወላጆቻቸው አፍሮ ማለት ነው። ለማን ነው እንደዚህ እየተበሳቆሉት? ለእኛ ብለው ነው። ልብሳቸውን የማይቀይሩት የራሳችሁ ጉዳይ፣ የፈለጋችሁትን ብሎ የፈለጋችሁ አፈር ብሉ ቢሉ ራሳቸውን መጠበቅ አያቅታቸውም። ግን ለእኛ ብለው በተበሳቆሉበት፣ ለእኛ ብለው በተራቡበት፣ ለእኛ ብለው አጥንታቸው በወጣበት በወላጆቻቸው የሚያፍሩ ልጆች አሉ ብዙ። ይሄኔ አሁን እሱ እናቱን አምጥቶ አስመረቀ። ግን ሌሎች ደግሞ ይሄኔ ማምጣት እንኳን የሚደብራቸው ሊኖሩ ይችላሉ። በወላጆቻቸው አፍረው የማያመጡ ሊኖሩ ይችላሉ። እዛ ለምን መጣ የሚሉትም ይኖራል ወላጆቻቸው ማለት ነው። ግን ቢገባን ኖሮ ለኛ ነበር፣ ለኛ ነው እንደዚህ የሆኑት፣ ለኛ ነው የተበሳቆሉት፣ ራሳቸውን የጣሉት ለኛ ነው፣ ለማንም አይደለም። ግን ብዙን ጊዜ አናውቅም እኛ በቃ የሆነ ለራሳቸው እንደዚህ ሲሆኑ ነው የተበሳቆሉት ይመስለናል። ቢቻል ኖሮ እንደዚህ ነበር ውለታ መመለስ። በጣም ነው ደስ ያለኝ የምር ሲያየው በጣም አስለቀሰኝ። በጣም ነው ደስ ያለኝ። እንግዲህ ኢንሻአላህ አሁን እንደዚህ በደስታ እናቱን እንዳለበሳት ኢንሻአላህ ወደፊትም ህይወቷን እንዲቀይራት ዱዓ ሁላችንም ማድረግ አለብን። አብዛኛውን ጊዜ ኢትዮጵያ ተሚራችሁ ያው ብዙ የተማሩ ብዙ ስራ ያገኛሉ ማለት አይደለም። አብዛኞቻቸው ይማራሉ፣ ይለፋሉ፣ ይጥራሉ፣ ግን መጨረሻ ላይ ስራ አይገኝም። ይሄ በጣም ችግር ነው ኢትዮጵያ ላይ። ዘመድ ከሌላችሁ፣ የሆነ ነገር ከሌላችሁ ስራ ማግኘት በጣም ከባድ ነው። ግን አላህ ለሱ ደግሞ አላህ ያውጣለት፣ ሁሉንም እጅ በእጅ ያድርግለት እና በጣም ነው ደስ የሚለው። ያገኛል ኢንሻአላህ። ሰው ሁሉ ነው ዱዓ ያደረገለት ሲጀመር በጣም ነው ደስ የሚለው። አላቅም ብቻ። እኛም ደግሞ ባንመረቅም ባለን አቅም ለእናቶቻችን ደውለን ፍቅር መስጠት አለብን። ለወላጆቻችን፣ ለአባታችን፣ ለቤተሰቦቻችን በሙሉ ፍቅር መስጠት አለብን። ያኔ እወድሻለሁ፣ እወድሃለሁ ማለት ያን ያክል የሚከብድ ነገር አይደለም። እና ብዙም ጊዜ እኛ ይሄን ነገር አናውቅም። ቢያንስ የማይደውልም ሊኖር ይችላል። ከቤተሰቡ ርቆም በቃ አይናችሁን አላይም ብሎም የወጣ ሊኖር ይችላል። እና ምንም ቢያደርግ በቤተሰቦቻችሁ ተቀይማችሁ፣ ቤተሰቦቻችሁ በፊት ለምሳሌ አንድ ቤት ያላችሁ ከእናታችሁ ልትጣሉ ትችላላችሁ፣ ከአባታችሁ ልትጣሉ ትችላላችሁ። ምክንያቱም አባቶች ለእኛ ጥሩ በማሰብ የሚሆነንን ነገር በማወቅ እኛን ሲመክሩን ወይም ደግሞ በጣም ሲያስቸግሩን እኛን የሚጠሉን ወይም ደግሞ እኛን እንትን የሚያደርጉን ይመስለናል አብዛኛውን ጊዜ ማለት ነው። ግን ያን ስንወልድ ነው የምናውቀው። ለእናትና ለወላጆቻችንን ምን ያክል ፍቅር እንደሚሰጡ እኛ እናት ስንሆን ወይም ደግሞ አባት ስንሆን ነው የምናውቀው አብዛኛውን ጊዜ ማለት ነው። እና እኔ አሁን ለምሳሌ ልጄን እመተዋለሁ፣ በቀን ብዙ ጊዜ እመተዋለሁ፣ ግን በቃ የሆነ አሁንም የጎዳሁት ይመስለኛል። ታውቃላችሁ፣ የጎዳሁት ይመስለኛል። ትንሽ ቆይቼ ወይኔ ጎዳሁት ምናምን ብዬ እንትን እላለሁ፣ ውስጤን አስጨንቀዋለሁ ማለት ነው። እና እናቶች ለእኛ ሲሉ ነው፣ አባቶች ለእኛ ሲሉ ነው እንትን የሚሉት። እና በእነሱ ቂም አትያዙ። ደውላችሁ ቢያንስ ቢሰድቧችሁ ራሱ ደውላችሁ ይቅር ማለት አለባችሁ። ይቅርታ ጠይቁ። የትም ብትሆኑ የትም ብትሆኑ ብዙ ልጆች አሉ። እናት አባቴ እንደዚህ አደረገኝ፣ እንደዚህ አስመረሩኝ ምናምን ብሎ ከቤታቸው ወጥቶ የሚጠፉ። እንደዛ አትበሉ። ለእናንተ ብሎ ነው። ለእናንተ ለምሳሌ አስቸጋሪ ልትሆኑ ትችላላችሁ፣ ሊመቷችሁም ይችላሉ። በጣም የሆነ አለ ወላሂ። አሁን ለምሳሌ ብዙ እናት የሆናችሁ ሰዎች ታውቃላችሁ። በጣም በቀን ስንቴ ቢሆን በጣም ትናደዳላችሁ በልጃችሁ። ግን መልሳችሁ ደግሞ ይጠላኝ ይሁን ስለመታወት እንደዚህ ይሁን ትላላችሁ።
እና እንትን በቃ ያኔ እናት አባት ልጁን የፈለገ አስቸጋሪ ቢሆን አይጠላምና እንትን በሉ እና ልዩነት አለው በጣም ስትወልዱና ሳትወልዱ በጣም ልዩነት አለው። ለምሳሌ ሀገር ከነሱ እያላችሁ በተለያየ ነገር ልትጨቃጨቁ፣ በተለያየ ነገር በቃ ልትጣሉ ትችላላችሁ። አይናችሁን አላይም ብላችሁ ለመጥፋት የምትፈልጉበት ጊዜ አለ። ያ ግን ተገቢ አይደለም። ግን ከወለዳችሁ በኋላ ሁሉንም ነገር ትረዱታላችሁ። ሁሉንም ነገር ልጃችሁን ስትመቱ እናቴ እንደዚህ ናት፣ አባቴ እንደዚህ ነው ለኔ የሚያስበው፣ ለካ ይከፋው ነበር ሲመታኝ፣ እንደዛ ነው የምታስበው። ለካ እናፍቀዋለሁኝ ልጃችሁ። ለምሳሌ አሁን ልጄ አንድ ቀን ከኔ ቢለይ እናፍቀኛል፣ ያሳስበኛል፣ እደውላለሁ፣ እንዴት ሆነ እላለሁ። ያ እነሱም እንደዛው ለኛ የሚያስቡት ለኛ ምናልባት ሳይተኙ ያድራሉ በጭንቀት እና ለኛ በጣም ያን ያስባሉ እነሱ። ስትወልዱ ነው ነገር ሳንወልድ በፊት አናውቀውም በጭራሽ። ወላሂ ልንወዳቸው እንችላለን። ነገር ግን ያለውን ነገር ውስጥ በቃ ልዩነቱ የሆነ አንድ ሰው ለምሳሌ የሆነ ህመም ታሟል ይባልና ያን ህመም ግን እናንተ ታማሚ ናችሁ። ያው ይሄ ነገር ታሟል ሲባል ለእናንተ ቀላል ነው፣ ለማወቅ ቀላል ነገር ነው። ግን ሌላው ደግሞ ህመሙ ካልገባው ስሙን ነው የሚያውቀው፣ መታመሙን ያውቃል፣ በመታመሙ ያዝናል። ልክ እኛም ደግሞ እናት ስንሆን እናታችን እንዴት እንደሆነች፣ እናታችን እንዴት እንደምትወደን፣ እንዴት በየደቂቃው የሚፈጠረው ነገር ለካ በእኔም እናቴ ይሄ ነገር ተፈጥሯል፣ ለካ በእኔም አባት እንደዚህ አይነት ነገር ተፈጥሯል ብለን እናውቃለን። ልክ እንደዛ ማለት ነው። ህመማቸው ይገባቸዋል። የዛኔ ነው የምትታመሙት። እና እናቶቻችን፣ አባቶቻችን፣ ወላጆቻችን በፍጹም እኛን አይጠሉም። በፍጹም በፍጹም ምንም እናድርግ ምንም እናድርግ በጣም ነው የሚወዱን። በጣም ልንወዳቸው ይገባል። በጣም ፍቅር ልንሰጣቸው ይገባል። እና አብዛኞቻቸው ወይ የሚጸጸቱ ይኖራሉ። እናቶቻቸውን አድርቀው እና አባቶቻቸውን አድርቀው በአጋጣሚ ደግሞ አላህ ፈቅዶት ደግሞ ሳይገናኙ አንዳቸው ሊሞት ይችላሉ። በዛን ሰዓት በጣም ትልቅ ጸጸት ውስጥ ነው የምንገባው። በእንደዚህ አይነት አባት እናቶቻችሁን ተለይታችሁ ከእነሱ መራቅ የምትፈልጉ ብዙዎቻችሁ በፊት ትኖራላችሁ። ግን ይቅርታ ልትጠይቁ ይገባል። የትኛው መቀየት ምንም ቢያደርጉባችሁ ምንም ቢያደርጉ ለእናንተ ብሎ አንድ ቤት እያለን መጨቃጨቅ አለ፣ መጣላት አለ። ከማንኛውም ሰው ስትኖሩ በሚፈጠረው ነገር ትጨቃጨቃላችሁ። ግን መፍታት ምንችል ከሆነ ያለውን ነገር ቀለል አድርገን መኖር እንጀምራለን ማለት ነው። መራቅ ሳይሆን ያለውን ችግር መፍታት ዋናው ነገር እና አብዛኛውን ጊዜ እንደዚህ እናት እንደዚህ አስቸገረችኝ፣ አባት እንደዚህ ያደረገኝ ብሎ ብዙ ልጆች የሚጠፉ ልጆች ከቤት ወጥተው የሚጠፉ ወይም የሚሄዱ አሉ። ሞት እኛን አናግሮን ወይም ደግሞ አማክሮን አይደለም የሚመጣው። ማን ቀድሞ እንደሞት አናውቅም። ወይ ወላጆቻችን ይሞታሉ፣ ወይ አንተ ትሞታለህ፣ ወይ አንቺ ትሞቻለሽ። የዛኔ ግን ወላጆቹ አንቺ ብትሞቺ ወይ አንተ ብትሞት በጣም ያዝናሉ። ልጅን እንደዚህ አድርጌ እንደዚህ ማድረጌ ወጥቶ ጠፋ ብለው ውስጣቸውን በተለያየ ነገር ሊያስጨንቁ ይችላሉ። እኛም ደግሞ ወላጆቻችን ትተን ብንሄድ የሆነ ነገር ወላጆቻችን ቢያጋጥማቸው ቢሞቱብን ጸጸቱን አንመልሰውም። አግኝተን እንኳን ይቅርታ መጠየቅ አንችልም። ሁሌም የእግር እሳት ነው የሚሆንብን። ወላጆቻችን እኛን መቼም ቢሆን አይጠሉንም። እኛ ግን ስሜቱ ስለማይገባን የሚጠሉን ይመስለናል። ለዛ ነው እናት ስትሆኑ ወላጅ ስትሆኑ ብዙ ነገር የሚገባችሁ እና ቢያንስ ይቅርታ መጠየቅ አለባችሁ። ኸይር ኸይሩን መንገድ ይምራል። ለማንኛውም ቪዲዮ አበዛሁባችሁ። እስካሁን ከኔ ስለቆያችሁ ከልብ ከልብ አመሰግናለሁኝ። ልባችንን እርጥብ ያድርግልን። የሆነ ውስጣችን ኩራት ኩራት የሚለን ከሆነ ያችን ኩራት ያንሳልን። ቤተሰቦቻችንን ደውለን ሞራል ልኖራቸው ልንወዳቸው ይገባል እና አላህ ያንን መንገድ ይምራን። እወዳችኋለሁ። Bye bye።